ሰላም የኔ ውዶች፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ ትናንትና የአብርሽ ጥፊ ወደ ዳኒ ተመለሰ። Oh my God፣ እቺ ሴትዮ dangerous ናት guys። እንዴ ዳኒሻም እኮ እንደ አብርሽ ሽምጥጥ አደረገው። እንዴት ጥፊዋ የሆነ ነገር አለው ልበል። እቺ ሴትዮ ወፍራም ስለሆነች እጇ አያሳምምም፣ ስፖንጅ ነው የሚመስለኝ። ለማንኛውም ከአብርሽ ወደ ዳኒ ጥፊው ተቀይሯል ማለት ነው። በሩታ የተነሳ ሜሪና ዳኒ እንግዲህ እየተጣሉ ነው ማለት ነው። ዳኒ እንግዲህ አስወጥቷታል ከዛ ቤት። አብርሽ ያው ተገዶ እንደሄደ ታውቃላችሁ። በግድ ወስደውት ነበር እና ካላየ ካልታረክ ብላ እግሩ ስር ወድቃ ወስደው ነበር። ሳይፈልግ መከራውን እያሳዩት ነው እነዚህ ሰዎች። እሷም ባለመኖሯ ምንም አልመሰለውም አብርሽ ማለት ነው። ወንዶች እኮ አማራጭ ሲይዙ ሌላ ሰው እንዳላቸው ሲያስቡ ያኛው ሰው ቢሄድ ምንም አይገዳቸውም፣ ጭንቅ አይሰጣቸውም። በቃ የለችም ስትባል normal ነው ነው ያለ። እሷ ካልፈለገች በቃ የራሴን ውሳኔ ወስናለሁ ስለማትፈልግ ነው እያለ ነው ማለት ነው። ስለዚህ አብርሽ ብዙም ፍላጎት የለውም። እናንተ እያስገድዳችሁትና የቤተሰብ ጫና ስላለበት እንጂ አብርሽና ፍቅር በቃ ወደፊት አብረው የመሆን እድላቸው ከፍተኛ ነው ብዬ አስባለሁ። እንግዲህ ዳኒ ሩታን አስወጥቷታል ማለት ነው። ጽጌም እንግዲህ ዳኒ ሩታን ይፈልጋታል እያለች ነበር እኮ። ይፈልጋታል መፈለግማ የሄዳ ቤቱ ገብታ ሳምንት ቆይታ ጠገባት እንጂ ምንም ይፈልጋታል ብቻ ፈልጎም እኮ አግኝቷታል። አሁንማ የሆነ ቦታ ደብቋት ይሆናል ማለት ነው። ለማንኛውም ዛሬ እንግዲህ ብዙ አዲስ ነገር ይኖራል ብዬ አስባለሁ። ቤተሰብ በተለይ የሴቷ ቤተሰቦች ውይ ሩዋንዳ እያደረጉብን ነው። ሁሌ ዩቲዩብ እየተጨቃጨቁ ረበሹን። ምን እናድርጋችሁ እኛ? ወይኔ ጉዳይ መታችሁ ወይ እናንተ ወይ ውሰዷት ወይም ልጁን አንቃችሁ ጉሮሮን አንቃችሁ አገናኟቸውና ወይም እሷን ጎትታችሁ አምጥታችሁ ቤት በግድ አስገብተው አስገቡና አስቀምጧት። በቃ ለምና መታ እንዴት አሁን ትኮራለች ትኩራራለች። ለማንኛውም ካናዳ የተገኘው ሰው አንድ ቦርጫምና መላጣ ሰውዬ ቪዛ እንደላከላት ሰምቻለሁ ለሩታ። ሩታ ብቻ የሆነ ሰው አግኝታለች አሉ እና ልትሄድ እንደሆነ ሰምቻለሁ። ልሄድ ነው እያለች ነበረ። አንድ ሳምንት በኋላ እሄዳለሁ፣ እቅዶችንና ፕላኖችን ለማንም አልናገርም እያለች የእውነት ተሳክቶላት ትሄድ ይሆን ወይስ ደግሞ እየሰከሰች ነው? ኤፍሬም እንግዲህ ለማስታረቅ በጣም ብዙ ጥረት እያደረገ ነበር፣ ግን አልቻለም። ምክንያቱም እንደገና አብርሽና ኤፍሬም የባሰ ከባድ ጸብና ጥል ውስጥ እየገቡ ነው፣ እየተጣሉ ነው። እንኳን ሊያስታርቀው የበለጠ ጸብ እየሆኑ ነው ማለት ነው። ሁሉም ሳይሆን ፍቅር ላይ አይኑን አሳርፏል። ለምን ፍቅር ላይ አይናችሁን አታነሱም እንዴ? ፍቅርን ተዋት፣ ከኋላ የመጣ ሰው አስወግድ፣ ህይወትህ አስወጣ ምናምን የሚል ነገር ስሟን ባይጠሩም በቃ ሁሉም ሰው እሷ ላይ ነው ያለ። ምን ነው እሱ ከፈለጋትስ? እሷ ደግሞ ምንም ያደረገችው ነገር የለም። እንደዚችኛዋ እኮ እየለመነች በግድ ከኔ ጋር ሁን አብረህ መሆን እፈልጋለሁ ምናምን አላለችውም። እሱ ራሱ ነው አብረን እንስራ እንስራ አላት። መጣች። በቃ እየሰራች ነው። አሁንም ቢታረቁ ማስታረቃቸዋለሁ እያለች ነው። እኔም ማስታረቅ እፈልጋለሁ ቢታረቁ ደስ ይለኛል እያለች ነው። ስለዚህ ሩታንም እንዲሁ ልክ ልኳን ነግራታለች። ትዳርሽን ራስሽ አስተካክይ እንጂ ራስሽ ሜዳ ላይ እየጣልሽ እየሄድሽ እኔ እንዳስተካክልልሽ ነው ወይ የምትፈልጊው ነው ያለቻት። ኦ ፍቅር የኔ ውድ ደግ አደረግሻት እኮ ራሷ እየፏለለች ሂዳ ታዲያ አንቺ እንድታስተካክል ፈልጋ ነው እንዴ? ለማንኛውም የኔ ውዶች ማለት ነው እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ እግዚአብሔር ይመስገን። Subscribe እና like አድርጉ እና ዛሬ እንግዲህ እናትየው የሰጡት አንድ ሳምንት expired አድርጓል። ከዚህ በኋላ ምን ይፈጠራል የሚለውን የፊልሙን አንዳንድ ግምቶቻችን እናስቀምጣለን። ከዚህ በኋላ የሚፈጠረው የዚህ ድራማ ማለት የሩታ፣ የአብርሽ፣ የጽጌ፣ ዳኒና የሙሉ የ family ው ማለት ነው። በነገራችን ላይ እዚህ ፊልም ላይ በጣም ብዙ ሰዎች እየተሳተፉ ነው። አሁን በተለይ ብዙ ተዋናዮች እየተቀላቀሉ ነው። እነ ፍቅር፣ እነ ፏድ፣ እነ ማርክ፣ እነ ሁሉም ሰው እነ ትወናው ላይ ሁሉም ሰው ተቀላቅለዋል። መጀመሪያ በአራት ቢጀመርም አሁን ግን በጣም ብዙ እየሆነ ነው crew። አሁን እናትና አባት ዛሬ ይጨመራሉ ማለት ነው። እናትና አባት ይመጣሉ። ሩታና አብርሽ ዛሬ ለመጨረሻ ጊዜ ለመጀመሪያ ጊዜ ነው እንጂ ከተጣሉ በኋላ ይገናኛሉ ማለት ነው። ይገናኙና እንግዲህ ወይ ይከሳከሳሉ ወይም ደግሞ አጅሪት ትለጠፍበታለች መታ ስታየው ማለት ነው። እሷ እኮ መግባት ትፈልጋለች፣ ግን shame ያዛት፣ shame ይዟታል። ለመግባት shame ይዟታል። እኔ ግን የገረመኝ ነገር ያኔ ስትጠይቂው shame ሳይዝሽ እንዴት አሁን shame ያዘሽ ነው የኔ ጥያቄ እኮ። እኔ እኮ ግራ ነው የሚገባኝ። ያኔ አፈቅርሃለሁ ወድሃለሁ ብለሽ መተሽ ጠይቀሽው ነበር አይደለ? ያኔ shame የለም፣ shame የሚባል ነገር የለም ነበር። አሁን ታዲያ እንዴት shame ያዘሽ? ቤትሽ እኮ ቦርሳሽን ይዘሽ ሄደሽ ቁጭ ማለት ነው። እሱ ያሰበችው እሱ ሳይኖር ከቤት ሂጄ እቃውን አወጣለሁ፣ እቃዬን አውጣጥቼ ከዛ በኋላ እሱ ሳያየኝ ከዚች ሀገር ብን ብዬ እጠፋለሁ እያለች ነው። አይዋ እዛ ብትሄጂም እንዲሁ።
እግር እንዲሁ ያኔ መንገዱ የሰላና የቀና የሆነ ይመስልሻል? ስንት መከራና ስቃይ እንዳለ አታውቂም። እና ህይወትሽ እንዳታበላሽ እናቱ። አንድ መላጣ ወይም ቦርጫም የሆነ ዶላር ብር ስላሳየሽ ብቻ ጥሩ ይሆንልኛል ብለሽ እንዳትሄጅ። በነገራችን ላይ ሼባ ለማግባት ያሰባችሁ ወደ ውጭ ሼባዎች እንወስዳችኋለን እያሉ እናገባችኋለን እያሉ የሚጀነጅኗችሁ ካሉ እንዳታደርጉት፣ እንዳታደርጉት። በራሳችሁ ከሆነ እንጂ ካናዳ፣ አውሮፓ ምናምን ምናምን በቃ እስር ቤት ነው የምትገቡት። በቃ የእድሜ ልክ እስር ቤት በሉት አስሮ ማለት ነው። እሱን ስትጠውሩ ማለት ነው ሼባ ተሸክማችሁ ነው የምትኖሩ። የእውነቴን ነው። ስለዚህ በልካችሁ ድሃም ቢሆን በልካችሁ ብታገቡ አሪፍ ነው ብዬ አስባለሁ። አንዳንድ ሴቶች መላጣ ሼባ ምናምን አግብተው ሲሄዱ ስለማያቸው ከሄዱ በኋላ ግን ህይወታቸው ይመሰቃቀላል። እነሱ ከሱ አምልጠው ሌላ ሰው አግብተው መኖር ይፈልጋሉ። እሱ ደግሞ ከዛ እንዲወጡ አያደርጋቸውም። ምክንያቱም በእሱ ስር ስላመጣቸው በእሱ ቁጥጥር ስር ነው የሚኖሩት። ስለዚህ ሩቲ ተብያዋን ብትሄጅም መንገዱ የቀና እንደማይሆንልሽ እርግጠኛ ነኝ። ምክንያቱም እዚሁ ተለማምጠሽ እንደመጣሽ አሁን ተለማምጠሽ አብረሽ ጋር ገብተሽ አብረሽ ብትኖሪ የተሻለ ይሆናል ብዬ አስባለሁ። ቤተሰቦችም በዛ ሩዋንዳ እያደረጉት ነው። በቃ ከኔ አይወጣም እየተባለ ነው። አብርሽ ረግጬ ረግጬ ነው የምጥለው እያለች ነው እህቱ። ኦኦ አብርሽ ተጠንቀቅ፣ ብዙ ሰው እየዛተብ ነው። ሩታም እንግዲህ ማደርገውን ያውቃለሁ እያለች ነው። ፍቅርና አብርሽን የሆነ ነገር ለማድረግ ያሰበች ይመስለኛል። ምን ልታደርጊያቸው ይሆን? ወይ ጉድ! እንደው ይህች ፍቅር እኮ መከራዋን በላች እናንተ። እንደው እሷ እዚህ አድርሰው የመጀመሪያ ገንዘቧ ሀብቷ ንብረቷ እኮ ነው። ምን ነው ለምንድን ነው በሀብቷ በንብረቷ በገንዘቧ የምትዝቱባት? ምንሼ ነው የድሮ ሀብቷ ንብረቷ መሰለኝ የፍቅርዬ። ስለዚህ መዛት፣ ማስፈራራት፣ ዛቻ፣ ማስፈራሪያ በቃ የማይሆን ነገር ነው። ፍቅር በግድ አይሆንም፣ በዛቻ በማስፈራሪያ አይሆንም። እንዲህ አደርጋለሁ ስላልሽው አብሮሽ የሚሆን እንዳይመስልሽ። አደርጋለሁ ስላልሽ የሆነ ነገር አደርጋለሁ ስላልሽ አብሮሽ ይሆናል ማለት አይደለም። ምክንያቱም ሆስፒታልም ገባሽ ራሱን ለማጥፋትም ልታጠፋንም ተባለ መስሚያው ጥጥ ነው እናቴ፣ መስሚያው ጥጥ ነው። አሁን አብርሽ ምቾት ላይ ነው። ምቾቱን ለምንድን ነው ምቾት የምትነሱት? እኔ እኮ ሁሌ ጮኋለሁ ጮኋለሁ፣ ግን ሚሰማኝ አጣሁ። ምቾቱን አትንሱት እንዴ! ከፍቅር ጋር አሪፍ የሆነ የልጅነት ትዝታ እያሳለፈ ነው። እሷም እሱም በቃ እስኪ ያጣጥሙበት ትዝታቸውን በመብርሃን ላይ እየሄዱ ጥረጨው እየነሰነሱ ያተራምሷቸዋል። ስለዚህ አብርሽ ቢፈልጋት ኑሮ ያኔ ሆስፒታል ስትሄድ ራሷን ስትስት ሐኪም ቤት ይሄድ ነበር። ወዲያ ያለችበትን ሆስፒታል አያውቀውም አትሉም፣ ያውቀዋል። ስለዚህ እዛው ተከትሎ መሄድ ይችላል። እነ ሜሪ ቤት ሄዶ ከዛ ሲወጣ አይቶ መሄድ ይችላል። ስለዚህ እሱ ስለማይፈልግ እሷ ሆስፒታል ገብታ ከፍቅርዬ ጋር ዘናፈታ እያለ ነበረ። So እሱ ሳይፈልግ በግድ ተው ልጁ አቅለሸለሸው፣ ሊያስታውከው ደረሰ። እንደው ምን ጉድ ናችሁ? ምን ጉድ ናችሁ? ተፋቱታ ልጁን እና ከፍቅርዬ ራስ ደግሞ ሁልሽም ወረድ በይ ወረድ በይ። ፍቅርዬን እኮ ማለት ነው ራሱ ነው ፈልግሻለሁ እኔ አብረን እንሁን ብሎ እንጂ እሷ ለምና ምናምን የመጣች ሴት አይደለችም። ክብር ያላትና ስርዓት ያላት ልጅ ናት። ስለዚህ ፍቅርን አይናችሁን አንሱ ከሷ ገብቷችኋላ። እሷ በራሷ ዓለም ፈታ ብላ የምትኖር ሰው ናት። እሱ ቢሄድም ቢኖርም ለእሷ ምንም አይነት ለውጥ ስለሌለው ምክንያቱም ከአሁን በፊት ሄዶም ስትኖር ነበር ኖሮም ስትኖር ነበር። በቃ እሱ ኖርም አልኖርም ጎበዝና ጠንካራ ሴት እንደሆነች ለሁላችንም ያሳየች ሴት እንደሆነች ማወቅ አለባችሁ። እሱ ሳይኖር ብቻዋን እንደዚችው አንበሳ ሆና እዚህ የደረሰች ከ100,000 በላይ subscribe ያመጣች ሩታ እኮ በአብርሽ ነው ይህን ሁሉ ነገር ያመጣችው። እሷ ግን ብቻዋን እራሷ ጥራ ግራ ነው እዚች የደረሰችው ማለት ነው። ስለዚህ ከፍቅርዬ ራስ ብትወርዱ ጥሩ አይመስላችሁም? እንደኔ ጥሩ ይመስለኛል። ሌላ ደግሞ ሄሉ አለች። ሄሉ የኔ ልዕልት ማለት ነው 100,000 ገብታለች። Congra የኔ ቆንጆ እንኳን 100,000 ገባሽ። በጣም ደስ ብሎኛል በእውነት የኔ ውድ በራሷ ጥረት። የሄሉ ደግሞ ይለያል። Oh my God ውሸት የሌለበት couple እንትናን አፈቀርኩ አላለች ምን አላለች። በቃ በራሷ ጥረት ብቻ ተፍጨርጭራ ማለት ነው ጽድት ያለች ጥርት ያለ ስራ ሰርታ 100,000 subscribe የገባች ልጅ ሄሉ ናት የኔ ውድ ማለት ነው። ብዙ ሴቶች ብዙ YouTuber ኦች ይዋሻሉ። እሷ ግን ከውሸት ነጻ ሆና በቃ ምን ልበላችሁ እንደዚህ ሆኖ ሲመጣ ነው የሚባረክላችሁ ገንዘቡ ራሱ። እና ሄሉዬ የኔ ልዕልት ሁሌም ወደፊት፣ ፍቅርዬም እንደዛው ማለት ነው። አልቃሻዋ ሴትዮ ደግሞ መልካም የለቅሶ ዘመን። ካናዳ ከሄድሽም እኔ ሙዝና ብርቱካን አሲር ምናምን አዘጋጅቼ ያኔ እንኳን በደህና ገባሽ ወደ ካናዳ አይዋ።
ምንድን ነው የሚባል? እንኳን በደህና ገባሽ ለማለት፣ እንኳን ደህና መጣሽ ሲባል welcome ነው። ለማንኛውም የምጽፈውን ድረስ ጻፉልኝ comment ላይ። አዎ፣ ሙዝ፣ ብርቱካን፣ عصير ምናምን አርጌ አከብራለሁ።